የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። የመርኔና የቤተሰቡ ሁኔታ ዛሬም በከፋ ሁኔታ ላይ ይገኛል። ግትሩ መርኔ ግን ከውብ ዓለም የሚገኝ ብድር ባፍንጫ ይውጣ ብሎ በልጁ ሕይወት ላይ የፈረደ ይመስላል። በሌላ በኩል ላልተፈለገ እርግዝና የተጋለጠችው ላምሮት ይሄን ጉዴን አባቴ ከሚያውቅ ብሞት ይሻለኛል ብላ ዳምጤን ሞግተዋለች። ዛሬስ ክፍል 228 ምን ይዞ ቀርቧል?
አሎ ፍቅርትዬ፣ መሆኑን ጤናሽን እንዴት እንዴት ነሽ የኔ ልጅ?
ደህና ነኝ።
ድንገት ብስ ብለሽ ጤና አዳም ሄድሽ ሲሉኝ እኮ ሐሳብ ገባኝና ነው።
እንዴት ነው እሱ ነገሩ ጋሼ? ግራ አጋባኝ እኮ።
ምን አድርጌ ልጄ?
አይ ቆይ ብርማ በአስቸኳይ ደውለህ ስልክ ቤት ያስጠራኸኝ የኔ ደህንነት አሳስቦህ ነው?
ለምን አያሳስበኝም እኮ ለምን አያሳስበኝም? ባላሳድግሽ አባትሽ መሆን የቀረ። ኧረ ተይ ኧረ ተይ ልጄ፣ ይሄን ያክል አታሪቂኝ።
እኔ እያራኩ አይደለም ጋሼ፣ ግን ስልክ ቤት በአስቸኳይ ትፈለጊያለሽ ተብዬ ስጠራ አንዳች የምትነግረኝ ነገር እንጂ እንዲህ ተረጋግተህ የምታወራኝ ስላልመሰለኝ ነው።
አይዞሽ እነግርሻለሁ። ግን እንዲያው ጓደኞችሽ እንዲህ ለፈተና በጥድፊያ ላይ እያሉ ምን አግኝቶሽ ነው እሱ ጤና አዳም የሄድሽው?
ትንሽ ችግር ገጥሞኝ ነው። አሁን ግን ስለጨረስኩ ልመጣ ተነስቻለሁ።
ከጨረስሽ ደግ። መቼም የሁላችንም ጣጣ ዞሮ ዞሮ አንቺው ላይ ነው የሚያርፈው። አባትሽም ትንሽ ችግር ገጥሞኝ ነው ልጄ፣ ቅበሪ ልልሽ ነው የደወልኩት።
ምነው ጋሼ? ምነው ምን አገኘ?
እኔንም ምን ያገኘኝ ብለሽ።
ቆይ ላምሮት፣ ዮናስ፣ እትዬ፣ ቤተሰቡ ሁሉ ደህና አይደሉም?
አይዞሽ አታስቢ፣ ሁሉም ደህና ናቸው። የደወልኩልሽ ስለዛች ስለ አንጓችና እሷ ጋር ስላለው ልጅ ላወራሽ ነው።
አንጓችና አቡሽ ምን ሆኑ?
ምንም አልሆኑም። ግን መክረሚያውን የህልሜ መጀመሪያና ማብቂያ እነሱ ቢሆኑብኝ ነው የደወልኩልሽ።
ታዲያ
ልጁም እየናፈቀኝ የአንጓችም ችግር እያሳሰበኝ ነው።
ጋሼ እና ይሄ በስልክ የሚወራ ጉዳይ ነው እንዴ? ስመጣ እንደርስበት?
አይሆንም ልጄ፣ እንዴ እስክትመጪ መቆየት የለበትም።
ነገ ልመጣ ተነስቻለሁ እኮ።
ምን ነው ፍቅርትዬ፣ የልጁ ጉዳይ አሳሰበኝ፣ የእሷም ችግር እንቅልፍ ነሳኝ ስትይኝ ከርመሽ ዛሬ እኔ ሳስብ ማፈግፈግ ጀመርሽ።
ኧረ እኔ አላፈገፈግኩም። እንዲያውም ቃል የገባኸውን ገንዘብ ስላላክላቸው መቸገራቸውን ሰምቼ ስመጣ ላናግርህ እያሰብኩኝ ነበር።
ይኸው አንቺ ስታስቢ እኔ አባትሽ ቀደምኩሻ። ልጄ እንዳው እምልሽን እምቢ ላትይኝ አስቀድመሽ ቃል ግቢልኝ።
እንዴ ጋሼ፣
የማትችይውን ነገር አልጠይቅሽም። ስለዚህ ቀድመሽ ቃልሽን ስጪኝ።
የምችለው ከሆነ ምን ቸገረኝ?
ተባረኪ የኔ ልጅ ተባረኪ። እሱ ባለቤቱ ይባርክሽ። እኔም ጭንቅ ቢይዘኝ እምቢ ብለሽ እንደማታሳፍሪኝ ስለታወቀኝ ነው የስልኩ ሂሳብ እያሸቀበብኝ ቅበሪኝ የምልሽ።
ታዲያ ቆይ
ልጁን አምጪው አምጪውና አንቺ ዘንድ አኑሪው።
ምን?
አሁን ልጄ እኔ አባትሽ ወፍራም ደሞዝ ቆርጥልሻለሁ።
እንዴ ጋሼ፣ እኔ እንዴት
እምቢ ላትይኝ የሰጠሽኝን ቃል አትርሺ። ደግሞ ለአንቺም በልጁ ሰበብ የምቆርጥልሽ ገንዘብ ለብዙ ቀዳዳ ይሆንሻል ፍቅርቴ።
አይ እሱ እንኳን ቆይ ታዲያ እኔ አባ
ይኸው አይ የምትይኝ ከሆነ ግን አባትሽን ውርደት ያገኘኛል።
ውርደት?
አሁን ልጄ መክረሚያውን ቤቴ በሆነ ባልሆነው እየተበጠበጠ ነው። ኋላ ይሄ ሚስጥር ሙሉ ጆሮ ቢደርስ መዘዙ ብዙ ጦስ ይመዛል።
ግን እኮ ጋሼ እኔ
ግን አትበይኝ ፍቅርትዬ። ያን ልጅ በሚስጥር እጉያሽ ሸጉጠሽ አባትሽን ከጉድ አውጪኝ። ደግሞ ልብ አድርጊ፣ ማንም ሰው የእኔ ልጅ መሆኑ ማወቅ የለበትም።
በእኔ ሞት መኩሪያ አፈርሶን ልይችን ተቀበለኝ።
ኧረ እባክሽን ተይው ብዬ በአንደዚህ እኮ አፈንድተሽ ልትገላግኝ ነው።
ግድ የለህም ተቀበለኝ። በል እንግዲህ እህል በቃኝ ታልክ እርጎውን ጠጣ።
እንዴት ነው ነገሩ? ወይ ይህችን ሰሞን የእህል መሸከፊያ ስልቻ ታደርጊኝ ሙለሻል በል።
እንዴ ኧረ እኔስ ቢሞላልኝ ስልቻ ታይሆን የልቤ ዋልታና ማረፊያ ባልተቤቴን ጋሻና ትዳሬ ትሆንልኝ ዘንድ ነው ምሻ። አስሬ እህል ባፍ ባፌ የማደርገው ግን መክረሚያውን ያላምል አኩርፈ ተህልና ተውሃ ተቋርጠ መሰንበት ተጎድተ መስለህብኝ ነው።
እኮ የመሰንበቻው ራቤ በሰሞኑ ጥጋቤ ካካስን መስሎሽ?
ምን ነው መኩሪያ አይካካስ?
እና አንቺ ሁሉንም አትበይም?
አይ እኔማ አንተን አበላው መስሎኝ ነው። ሆዴስ ከሞላ ቆየ እኮ።
አቤት ያንቺ ነገር በይሁንልሽ። ይለው ብዬ ለትሽ ለፍቅርተ የገባንላትን ቃል ታንፈጽመው እሷ አስኳል መዝለቋን ልብ ብለሽልኝ።
የጭንቄ መነሻና መድረሻ እሱ መሆኑ ቀርቶ ነው ልብ የማልለው። አንተ ሀሳብህ ታሳቡ ገጥሞ እንሂድ ትለኝ ድረስ አላስጨንቅህም ብዬ ነው።
ውብዬ እንደው ተከትየሽ ወደ ክሊኒኩ ስጎተት የሚበላኝን የሰው ዓይንና ምላስ ፈርቼ ነው። ሀሳቡማ ታሳብ የተጠመ ውሎ አደረ እኮ።
በእርግጥ እኔ ኪኒናውን እንደወስድ መስማማት ታንጀት ተሆነ ሌላ ወዳው ገብስ ነው። ሰው ይለውን ባያጣም በቁሙ ያልቆጠበችን መጫት አራስ ቤት ተኝታ እንጨት ትቆረጥማለች ይሉት ተረት በእኛ ላይ እንዳይደርስ ብዬ ነው። ሰው በማይበዛበት ሰዓት ዘልቀን ጉዳያችን እንፈጥማለን።
ጌግ እንግዲህ እኔም ይሄ ተሸጉጬ በስጋት ነፍስና ስጋዬ ተሚላቀቅ ሄጄ ያበጠውን እናፈነደዋለን። ነገ ተነገ በስቲያ ባሻይ ሰዓት ደርሰን እንመለሳለን።
ማለፊያ
ግን አደራሽን ውቢ፣ አቅሜን አይቼ ልደር ላሳድግ የምችለውን ያህል ብቻ ልጅ አፍርቼ እነሱን ለወግ ላብቃ አይሉት ሐሳብ የሚያኮራ የማያሳፍር ቢሆንም ይህን ወግ ተሚኮንነው የቀየው ሕዝብም በአንደዚህ የመላተም ጌቅ አይደለም። ስለዚህ አደራ አደራ ጉዳያችን የጎጆአችን ሚስጥር ነው መሆን ያለበት።
ጌግ
አዎ እንዲያ ነው።
ቤቶች ውብዬ፣ መኩሪያ፣
አረግ ኧረ ተሰዓት በላይ እንግዲህ
ዝለው ዝለው ማን ነው? ግቡ።
ደህና አምሽታችኋል ወገኖቼ።
በሞትኩት አይቼሽ በሰዓት ምን አገኘሽ?
ኧረ እኔ ምንም አላገኘም።
እና ምንም ታገኝሽ ተመሸ በላይ ምን መጣሽ? ይሄ የተረገመ ሞገደኛ ተተናኩሎሽ ነው።
የለም የለም፣ አልተተናኮለኝም። ግና ጉዳይን ፈጥሜ ቶሎ ታልተመለስኩ የነቃ ጊዜ ናታጣኝ አይመለስልኝም።
ነይ እስቲ ነይ እስቲ እናቴ አረፍ በይና የደረስሽበት አፍሽ አርጊ።
አይ ውብዬ፣ የነቃ ጊዜ ታጣኝ ይገለኛል እያለችሽ እህል ቤት ያታለሽ። ምነው እናቴ እንዲህ በምሽት የሚያሮጥ ምን ችግር ገጠመሽ? ወይ
አይ መኩሪያ፣ ችግር መች ቀን አጥቶኝ ያውቅ ብለህ አያ። አሁን ግን ጠናብኝ። ማቴዎችን አጎርሳቸው ቀርቶ አቀምሳቸው አጣሁ። አካሏ የተተለተለ ልጄ የጣርን ባያየው መቀመጡ ሆዴ አልችልልሽ አለኝ።
እኔን እናቴ እኔን እህትሽን ይጭነቀኝ።
እሸሸግበት ጥጋት ቢቸግረኝ ጨክናችሁ አትጨክኑም አትገፉኝም ብዬ እናንተ ዘንድ አመጣሁ። ቅበሩኝ ክበሩኝ ዘመዶቼ፣ በቆሜ ጨርቄን ጥዬ ታላብድጃችሁ ስጡኝ።
ኧረ እባክሽ
ውያ ድሬ ዘመድ አዝማድ አስቸግሬ እከፍላለሁ። ይህ ልጆቼን ትንፋሽ አከርምበት ገንዘብ ብድር ጣሉልኝ ወገኖቼ።
አቤት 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 ጊዜ! እናንተም ለይህ ጣጣ ለይህ መዓት በቅታችሁ ብድር ጥየቃ ትወድቁ። አይ ጉድ፣ አይ ጉድ!
በቂ እግዜር ይስጥህና እንዴት ካለው ጭንቅ መሰለህ የገላገልከኝ።
እንዴት?
በቃ ብርማ ሳጣ ጊዜ መሆኑ ጠፍቶኝ ነበር። አንተ ግን በሚያስገርም ሁኔታ ቀድመኝ አስኳል ገብተህ ተገኘ።
እንግዲህ ነጋዴ መሆን ጥቅሙ ለዚህ ለዚህ አይደል? እያንዳንዷን አቋራጭ መንገድ እኮ ጠንቅቀን እናውቃለን።
እንደሱ ለማለት ብዙ ይቀርሃል። ጀማሪ ነጋዴ መሆንህን አትርሳ። ለመሆኑ የተውኩልህ መልእክት ደርሶ ነው የመጣ ወይንስ?
አረ ጭራሹኑ ብር ማማ አልሄድኩም። ወደ ምዕራብ የወሰድኩትን እቃ ሻሽጬ ስመለስ ዝም ብዬ በዚሁ አይቼ ሽለፍ ብዬ ነው የመጣሁት።
እኔ ደግሞ መልእክቴ ደርሶ የመጣ መሰለኝ እንጂ።
ፍቅር፣ ታዲያ ምን ችግር አለው? መልእክቱ ያንቺም አይደል? እንዲያውም የስሚ ስሚ ከምሰማው አንቺ ራስሽ ብትነግሪኝ ይሻላል። ንገሪኝ።
አዎ በቃ እኮ ምንም ምርጫ የለኝም። መጨረሻ ፈተና የምቀመጥበት ጊዜ በጣም እየቀረበ ነው። ስለዚህ የግድ አንተኑ ነው ማስቸገር ያለብኝ።
ችግር ማስተካከያ የኔም ቤት ዛሬ ቀርቶ መቼም ቢሆን ለመወዳት አብሮ አደገ የማደርገው ነገር ክብር እንጂ ችግር ሆኖ አይሰማኝም።
በጣም በጣም አመሰግናለሁ የኔ ጌታ። ለእኔም ቢሆን የጥናትና የትምህርት ጊዜን አስተጓጉዬ በውጤቴ ከማሸማቅቅህ ባስቸግርህ ነው የሚሻለኝ።
አሁን በቀጥታ ለምን ምን እንድሰራልሽ እንደምትፈልጊ አትነግሪኝም?
ፍቅር አምባ ትሄድልኛለህ።
ፍቅር አምባ?
አታቋርጠኝ። እዛ አንድ አንጓች የምትባል ቅዱስ ዘመድ አለችኝ። ከእሷ ጋር የሚኖር አቡሽ የሚባል ሕፃን ልጅ አለ። ከቻልክ ሁለቱንም፣ ካልቻልክ ልጁን ብቻ ይዘህልኝ ትመጣለህ።
እንዴ ፍቅር፣ ቆይ እንዴት አድርጋ ነው እሱ እሺ የምትለኝና ልጅን ያህል ነገር የምትሰጠኝ? ፍቅር
ፍቅር ተነች የላከችኝ ካልካትና እኔ እንደላኩ ካመነች እምቢ አትልህም። እኔ እንደላኩ የሚያሳምናትን ነገር ደግሞ እኔ እሰጥሃለሁ። በዚህም አላምን ብላ ካስቸገረች ስልክ ደውለህ ከኔ ጋር ታገናኛታለህ። ኦ እህት ቲቲ እንዴት ነሽ?
ደህና ነሽ?
ደህና እግዚአብሔር ይመስገን።
ደህና ነህ በቀለ?
እግዚአብሔር ይመስገን። ቲቲ እንዴት ነሽ?
እኔ መጥቼ ሰላም ሳልልሽ አንቺ መጣሽ አይደል?
አይ ምንም አይደል። ደግሞ መምጣት ስላለብኝ ነው የመጣሁት።
ማለት ቲቲ?
ፍቅርተ፣ እኔ ልሂድ።
ተጫወት እንጂ በቀለ የት ትሄዳለህ?
የለም የለም፣ በጨዋታ የማሳልፈው ጊዜ የሌለኝ ነጋዴ መሆንን አትርሱ። ለማንኛውም ወጣ ብዬ ትኬት ፈልጌ በመጣ ይሻለኛል።
ጥሩ፣ ማታ በጊዜ ተመለስ። ብዙ የምንጫወተው ነገር ይኖረናል።
መልካም መልካም፣ ተጫወት።
ቲቲ ምንድን ነው እሱ የተረጋጋሽ አትመስሊም።
ምንም ያረጋጋ ነገር ኖሮ እረጋጋለሁ። የዘላለሜ ነው ብዬ ከታመንኩበት ዮኒ እኮ ነው የተጣላሁት።
እስካሁን እርቅ አልተፈጠረም?
በየት በኩል ፍቅርተ፣ በየት በኩል የአርኩስ ዳምጤ የተባለው መርዘኛ ሾክ ምን አለዝቦት ነው የምንታረቀው?
ጊዜ ያለዝበዋል ብዬ ነበረ።
በቃ ምንም ነገር የለም ፍቅር። በእኔ የቆረጠው ዮኒ እኮ ልቡ ያው እንደቆረጠብኝ ነው።
ደግመሽ ልታናግሪው አልሞከርሽ
እንዴ ፍቅር? እኔ በሞክርስ እሱ ፊት ሰጥቶ ሲቀበለኝ አይደል? ያኔ እኮ ነው መነጋገር የሚፈጠረው። በቃ ጥረቴ ሁሉ አልተሳካም ፍቅር። አየሽ፣ ከዛ ያልፎ ፍቅር ዮናስ ወደዛ አላስፈላጊ ሱሶች ተመልሶ አይሆኑ መሆን ጀምሯል።
ከምርሽ ነው?
ፍቅር ሙች እውነቴን ነው።
አይሆንም።
ምኑ ነው የማይሆነው?
ከይሲው ዳምጤ እዛ ቤት በለኮሰው እሳት እስካሁን ያልተቃጠለው ዮናስ ብቻ ነበር።
አይ ፍቅር፣ እሱ እኮ ተረት ከሆነ ቆየ።
ግን አይዘልቃትም። ቢያንስ እሱ መዳን እሱ መትረፍ አለበት።
በምን? እሺ ፍቅር፣ በምን?
እንዴት በምን?
አየሽ፣ እኔ እኮ አመጣጤ አንድ ነገር እናድርግ ትይኛለሽ ብዬ ነበር። ስትቀሪ ጊዜ ነው የመጣሁት። ምክንያቱም ዮናስን የበለጠ ከሚወድቅበት አደጋ የሚያድነው ማስረጃ አንቺ እጅ ነው ያለው ፍቅር። እስከማውቀው ደግሞ እሱን ማስረጃ አንቺ መጠቀሙን አልተስማማሽበትም።
አዎ።
እሱን ማስረጃ ሳንጠቀም እኮ ዮናስንም ፍቅራችንንም ከአደጋ የምንጠብቀው እንዴት ሆኖ ነው ፍቅር? ስለዚህ ካሴቱን ዮኒ ያዳምጠዋል።
ወቸ ጉድ! እስቲ እንዲህ የጣፈጠ ሽሮ በማለፊያ እንጀራ ጠቅልዬ ላንጀቴ ታደረስኩ። ይህን መሳይ መልካም የስንዴ ጥብኝ ተቆረስኩ። ስንት መዓልት ከስንት ሌት አለፈ በሉ። አቤት አቤት፣ ተመስገን ነው አምላኬ፣ ተመስገን። ዳግምህን ያቋደስከኝ ጌታ ክብር ምስጋና ይድረስ።
መርኔ፣ ኧረ መርኔ!
እመት የኔ ዓለም፣ ምን ነው ምን አሻሽና ጠራሽኝ እናቴ?
ኧረ ተመስገን ነው አያ፣ የዛሬውስ እሰየው የሚያሰኝ ነው።
እሰይ ይበሉሽ አለሜ፣ እሰይ የሚያሰኝ ምን ታምር አገኘሽ?
ተይ በላይ ምን ታምር አገኝ ብለህ አያ፣ አንተ አለሜ ብለህ ትታቀማጥለኝ እናቴ ብለህ ትታከብረኝ ሰምቼ እሰይ ማለት ባያንሰኝ ነው መርኔ።
ዛዲያስ በስንት ጊዜ ይህን መሳይ መልካም ቁርስ አጉርሰሽኝ ከይህ ባነሰ ምን ብዬ ለጥራሽ ኖሯል እናቴ።
ደግ ምሳህንም ደህና አድርጌ ስለቋጠርኩልህ ዛሬን ደስ ተሰኝተህ ትውላለህ።
ተባረክ የኔ እናት ተባረክ። እሱ ባለቤቱ ይባርክሽ። መሆኑን ሰሞኑን ደርቆ የከረመ ጓዳሽን በምን ነፍስ ዘርተሽበት ነው እንዲያጠገብሽኝ? በይ እናቴ።
በል ሆድህ ተሞላ ተነስ። ሞፈር ቀንበሩን አስሬ በሮቹን ፈታትቼ መውጣትክን መጠበቅ ትያዝኩ እኮ ቆየው። በል ሂድን አያ።
በምን ታምር እንዳጠገብሽን ታልሰማማ ሆዴ ረግቶ በሮቼን አልጠምድም።
ምን አለበት ጣዩታ የበረታ ብትነሳ አንተው።
ቆይ ቆይ ቆይ፣ ኧረ ቆይ፣ የክቱን ሸማሽን ምን ይሁነኝ ብለሽ ነው እሱ ያወጣሽው?
ኧረ ተው መርኔ፣ ተሰው ይልህም በጀበል።
እንዴ ጉድ በሉልኝ። ምሳህን ሸክፌልሃለሁ ትትይኝ ልብ ያላልኩት፣ ሸማሽን ትታበጂ ያልጠረጠርኩት ምን ያለው ደባ ትታደቢብኝ ብታነጊ ነው ወይ?
አረገኝ። ኧረ ምኑን ተምኑ አገናኘኸው አያ?
ምኑንም ተምኑ አላገናኘሁትም። ትታሴርብኝ የባጀሽውን ነው። የጣፈጠ አብልተሽ ሆዴን በእህል ቆዝረሽ ማቴዎችሽን በትነሽልኝ ልትሄጂ።
ኧረ በስመ አብ በል አንተው።
አንቺ ማቴዎችሽን ሜዳ ጥለሽ ልትሄጂ ያሴርሽው በስማም ታቲ
እኮ ተው አትኮነን። ረግ እኔ ይኸው ተልጆቼ ጋር ተቆራምጄ በረሃብ ደርቃለሁ። ሜዳ በትኛቸው እግሬ የትም አላነሳ። ምሳህንም ቀድሜ መሸከፌ ሸማዬንም ማበጃጀቴ ልጅቱ ሐኪም ዘንዳ ይዣት ልሄድ ስለተነሳሁ ነው።
እንዴት በይ እንዴት እንዴት በይ አንቺ ልጄን እንዲች ብለሽ የሐኪም እጅ እንዳታስነኪ። ወረታው እንደጀመረ እሱ ደርሶ መድኃኒት እንደሚያደርግላት ነግሬሽም አልነበር እንዴ?
ታሁን በላይ የዛ መርዛም ሰው መድኃኒት ልጄ በዞሮችበት አይዞርም ብያለሁ።
ኧረ ቆይ ቆይ፣ መሆኑን መታከሚያውን እስከ ምን አምጥተሽ ነው እሱ ሐኪም ዘንዳ የምትወስጃት?
እባክህ መርኔ እሱን ተውና ተነሲ።
እንዲህ አይደረግም። አንቺ ጉደኛ፣ መክረሚያውን ትትፎክሪ እንደባጀሽው እዛች መናጢ ጋ ምጽዋትሻ ብለሽ ሄደሽልኝ እንዳይሆን እ? ተናገር እንጂ ምን ይለጉምሻል?
ዛዲያን ተያይዘን በራብ ተምናል። እች ዕጣንም አይናችን እያየ እጃችን ላይ ከምትቀር።
ወይኔ ወይኔ፣ ሰውየው ልጅ እና አርሜን ኖሯል ያበላሽኝ። ትላንት ዘርማን ዘሯን የማሳ ስርቆት እንዳላደረ ዛሬ እሷ እግር ስር ልመና ትወርቂልኝ
እንዴ! ኧረ መርኔ
ነይ አንቺ ድዊ።
ኧረ ተውያ ተው፣ ሞትብሃለሁ፣ ተው።
ድብን በይ እርኩስ እርኩስ ብዬ ተተጠየፍኩት ሰው እጅ አምጥተሽ እርሜን እንዳበላሽኝ አፈር ድሜ ነው ማበላሽ።
የልጆቹን ቁጥር ባለመመጠኑና ወንድ ልጅ ይወለድልኝ በሚል አጓጉል ምክንያት ቤተሰቡን ጭምር ለድህነትና ለበሽታ የዳረገው መርኔ እንዴት ካለኔ ፈቃድ ያውም ከውብ ዓለም ገንዘብ አመጣሽ ብሎ ባለቤቱን ደብድቧል። አቶ ገዝሙ ቤተሰባቸው ላይ ያንዣበበው የመበተን አደጋ አስጨንቋቸዋል። የዳምጤን ምክር ሰምተውም ፍቅርተን የአያልን ልጅ አምጭና አንቺ ጋር ይኑር እረዳዋለሁ ሲሉ ተማጽነዋል። ፍቅርተም እሺ ብላ ልጁን ለማምጣት በቀለን አንጓች ጋር ልትልከው ነው። ይሄ ውሳኔ ደግ ነገር ያመጣ ይሆን? የዛሬውን የተጫወቱልን ሀረገወይን አሰፋ እንደ ፍቅርተ፣ ችሮታው ከልካይ እንደ አቶ ገዝሙ፣ በፍቃዱ ከበደ እንደ መኩሪያ፣ አበባ አስመላሽ እንደ ውባለም፣ ሉቺያ ቢዘን እንደ አይቼሽ፣ ትዕግስት አለሙ እንደ ቲቲ፣ ሳምሶን ግርማ እንደ በቀለ፣ ብዙአየው በየነ እንደ መርኔ። ደራሲያን መስፍን ጌታቸው፣ አዲስ ገብረ ማርያምና ዳንኤል አበበ ሲሆኑ አዘጋጅ መስፍን አሰፋ።
አድማጮች፣ ይህን የቀን ቅኝት ተከታታይ የሬዲዮ ድራማ ለአድማጮቻችን ይደርስ ዘንድ ድጋፍ በማድረግ የተባበሩንን የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትና ፓካርድ ፋውንዴሽንን ከልብ እናመሰግናለን። ለምትጽፉልን አድራሻችን ለ Population Media Center የቀን ቅኝት ድራማ ዝግጅት ክፍል የመልእክት ሳጥን ቁጥር 672 አዲስ አበባ።